ሰላም ውድ የዙፋን Entertainment ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬ ከአንድ ወንድሜ ጋራ በሆነ ርዕስ ላይ ልናወራ መጥቻለሁ። ወንድሜም እንትን መስመር ላይ ይገኛል። አንዳንድ እኔም ጠይቅሻለሁ፣ አንቺም መጠየቅ ከፈለግሽ ጠይቅኝ ብሎኛል እና በጣም important ነገር ነው በተለይ ኢትዮጵያ ውስጥ። ስለዚህ እንድትከታተሉን በአክብሮት እንጠይቃለን። እሺ ቴዲ። ደህና ነኝ፣ እግዚአብሔር ይመስገን።
በነገራችን ላይ ወደዚህ ፕሮግራም ስለተጋበዝኩ እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ አክብረኸኝ time ህን ሰጥተኸኝ ሁሌም ከጎንሽ ነኝ ስላልከኝ በጣም አመሰግናለሁ። ያው እንግዲህ በእናንተ አሁን ቀን ነው፣ ስራህን ትተህ ከእኔ ጋራ በዚህ ርዕስ ላይ እንድንወያይ እናም እኔ ለማበረታታት ወደ እኔ ጊዜ ስለሰጠኝ አመሰግናለሁ። ግን ስለተኮታተል ለምዛ ፈልጌ አይደለም፣ ስለምኮለታተፍ በጣም ይቅርታ ለማለት ፈልጌ ነው። እሺ።
እውነትም ኮልታፋ ነሽ።
አዎ በጣም። እና እንዴት ነህ?
እና በቃ ችግር የለውም። ያው ያለውን ነገር ደግሞ በመተባበር ደግሞ ታውቃለሽ ያለችን ጊዜ ቢሆን ተጠቅሜ ያለችን ስለ አንዳንድ ነገር እናወራለን።
እሺ ቴዲ፣ አመሰግናለሁ በጣም። ያው አንተም social media ላይ በጣም ጎበዝ ነህ እና ያው እኔ እናንተ በጣም ረዥም ጊዜ ነው የምንተዋወቀው። በጣም ጥሩ ሰው ነህ እና እስቲ ዛሬ ምን ነበረ ርዕስ?
ዛሬ እስኪ እንደው ስለ ለከፋ እንወያይ።
እሺ ደስ
ስለ ለከፋ አሁን በተለይ በሀገራችን በኢትዮጵያ ላይ ሴቶቹ በጣም ብዙ ጊዜ ትንኮሳ ደረሰብን፣ ወንዶች ለከፉን ምናምን ይላሉ እና አንዳንዶቹ ደግሞ ዝንጥ ብለው ወጥተው ሳይለከፉ በቀሩ የሚበሳጩ አሉ ምናምን ይባላል። አንዳንዶቹ ደግሞ ተለከፍን ይላሉ። ስለዚህ ሁለት አይነት ድምፅ ይሰማል በከተማችን፣ especially አዲስ አበባ አካባቢ ምናምን። እና አንቺ አሁን ስለ ለከፋ ያለሽ ነገር እንዴት ነው? ሴቶች ደግሞ ካልተለከፍን አሁን አማረብን ምናምን ብለው የሚሉም አሉ። አንዳንዶቹ ደግሞ ተተነኮሰን የሚሉ አሉ። ስለዚህ በዚህ ላይ ያለሽ አመለካከት አንቺ እንዴት ታብራሪልኝ ከቻልሽ?
እውነት ለመናገር እኔ በበኩሌ ለከፋ በማለት ጥሩ ነው ብዬ አላስብም። ማለት ብዙ ሰዎች እንደዛ ሊሉ ይችላሉ። ማለት እንደዛ የሚያስቡ ሰዎች ሊኖሩ ይችላሉ። እኔ የእውነት ለመናገር የዛሬ ስንት ዓመት መሰለህ፣ 8 ዓመት 7 ዓመት ምናምን ይመስለኛል፣ አጭር ቀሚስ ለብሳለሁ እና በቃ ስቅቅ ነው የሚያደርጉት ታውቃለህ። ከባድ ነው እውነት ለመናገር። እኔ ለከፋ ምንም በጥሩ መልኩ አላይም። ማለት አሁን ለምሳሌ ሴት ልጅ ማለት ያው በአንድ ልብስ ጥሩ ነው እውነት ለመናገር፣ ግን አጭር ቀሚስ የሚሆን ሱሪም ለብሰህ ሙሉ ለብሰህም እኮ ስትሄድ ወይ አሮጊት መሰልሽ ወር ደግሞ ብቻ የተለያየ ነገሮች ይናገራሉ ሰዎች። አንተም በአንድም በሌላ መጥቶ ራሱ እኮ ማለት ነው ዝም ብሎ ከሆነ መንገድ አቋርጦ መጥቶ እንደዚህ ግፍተር ሊያደርግ ማለት እሱም እኮ ለከፋ ነው። ግን ቢጥልህስ? ብዙ ነገሮች አለው በለከፋ ዙሪያ ማለት ነው። እኔ አጋጥሞኝ ስለሚያውቅ ነው። ማለት ለከፋ ተብሎ ማለት ነው መንገድ ላይ ራሱ ካንተ ጎን ሲያልፍ እንደዚህ በእጁ ይገጭሃል ምናምን። ያኔ or መኪና ላይ ብትወድቅ እኔ ወድቄ አውቃለሁ ማርያምን በዚህ እንትን ማለት ነው። እና እኔ ለከፋ ብዙ ምንም ጥሩ መልኩ አይታየኝም እውነት ለመናገር ማለት ነው። በተለይ አስፋልት ላይ ስትሄድ ማለት እኔ እንደውም አስፋልት ላይ ምናምን ስንሄድ ከጓደኞቼ ጋር ምናምን ራሱ እንደዚህ ይሆናል አጋጥሞን ያውቃል። ሰው ጥለን እናውቃለን። በዚህ እውነት በእንደዚህ አይነት ለከፋ ማለት ነው። እና
በነገራችን ላይ አሁን ለምሳሌ ምን መሰለሽ አሁን በዚህ ምክንያት አሁን አንዳንዶቹ ለምሳሌ ያው ምናልባት ያለካከፍ ሁኔታ ሊወስኑ ይችላል። አንዳንድ ልጆች ያው በስርዓት ያለው አለካከፍ የሚለከፋሉ ወይ ቆንጆ ነሽ ይላት እና በዛ ምክንያት መግባባት የሚፈልግ ሊሆን ይችላል። ተመችተው ሊሆን ይችላል የሚለክፋት። ምክንያቱም ወንድ ልጅ ዝም ብሎ ብቻ አይለክፍም ወይ የሆነ ነገሯ ስላልተመቸው ብቻ ሳይሆን ስትመቸውም ከእሷ ጋር መነጋገር በለከፋ ምክንያት መነጋገር ስለሚፈልግ ብቻ ሊለክፋት ይችላል። አሁን ይሄ ምኑ ነው ጉዳቱ? አንደኛ። ሁለተኛ ደግሞ የሴቶች አለባበስ ደግሞ አንዳንዴ ልክ እንደ በጣም ልከፍ ፈልጎ ይመስላል። አንድ ወቅት እንደውም እኔ አስታውሳለሁ ታክሲ ውስጥ ልትገባ እየተጋፋች ጎንበስ ስትል ምንም በቃ አለ አይደል፣ አጭር ቀሚስ ነው ያደረገችው። ምንም ምንም በቃ በኋላ እጇን አዙራ ቀሚሷን ልትይዛት ስትል አልያዛት ብላ ተቸገረች ጊዜ አይቻለሁ። እና እንደዚህ አይነት ሴቶች አሁን የራሳቸው አለባበስ፣ የራሳቸው ስነ ስርዓት ለለከፋ የሚዳርጋቸው አይመስልሽም ወይ? እና ደግሞ ያው የለከፋውም አይነት ምናልባት ሊለያይ ይችላል እንጂ መጥፎም ጎን ያለው ነው ይመስለኝ። ያው ጥሩም አለው አንዳንዴ፣ ወይ ደግሞ የስድብ ለከፋ የሚላከፈዋል። ያ መልካም ባይሆንም ያድናቆት ለከፋ አለ እና የለከፋ አይነት ሊለያይ ይመስለኛል። እዚህ ላይ አንቺ ላይ ምንድን ነው?
አይ፣ እኔ እውነት እኔ ካጋጠመኝ ለከፋዎች ማለት ነው ምንም በለከፋ ምክንያት የተዋወቅኩትም ሰው የለም፣ የጠቀመኝም ለከፋ የለም። እኔ በበኩል እግዚአብሔር በሚያውቀው ማለት ነው። ምክንያቱም I don't know፣ እኔ የለከፋ ጥሩ መልኩ ምንም የሚታይ ነገር የለም። ማለት አንዳንድ ሰዎች አዎ በለከፋ ምክንያት ተዋውቀው ጥሩ ቦታ ላይ ደርሶ ሊሆን ይችላል፣ ከስንት አንዱ ማለት ነው። እኔ ግን ያጋጠመኝ እስከዛሬ ጓደኛዬ፣ አሁን በፊት እኔ ዳቦ ቤት ሰራ ነበር ወደ አረብ ሀገር ሳልመጣ በፊት፣ እንደዚህ ልጆች እኔ ጋር የቆሙ ልጆች ከሆነች ልጅ ጋር ማርያም ተጣልተውላ ነበረ እና ምንም የለከፋ ጥሩ መልኩ አይታየኝም። ማለት እንትን ስልክ
Okay፣ እኔ እዚህ ላይ እንደ ሀሳብ የሚጨምረው ነገር አለ። ምናልባት በግሌ አለቃቀቁ ስነ ስርዓት ያለው ነገር ከሆነ ጉዳት ያለው አይመስለኝም።
እሺ፣ ደስ ይላል።
ምናልባት ይህ ሞራልን የሚነካ አለካከል፣ አንዳንዴ ደግሞ ሴቶቻችንም ከልክ ያለፈ ነገር አለባበሳቸው ላይ በተለይ የሚያደርጉት ነገር አለ። አንደኛ የሚቀቡት chapstick ምናምን ፊታቸው ላይ የሚያደርጉት ነገር ምናምን ነገር ከአለባበሳቸው ጋር ማሄድ አለ። እዚህ አይነት ምናልባት ሊተንኩሷቸው ምናምን
ማለት እኮ አሁን ለምሳሌ
የሴቶቹ ድክመት አይደለም ብለሽ ነው አይደለም ብለሽ ነው?
ስልክ እኔ አሁን እውነት እንድለከፍ ምናምን ብዬ አይደለም። Human hair ም በለው አጭር ቀሚስም ልበስ ምናምን ስለምወደው ልለብስ እችላለሁ ምናምን እንጂ ይሄንን ነገር እንዲያደርጉ ሰዎችንም እያበረታታው አይደለም። ቢሆን ቢሆን ሰው ልጅ እውነት ለመናገር በ confidence ም የሚኖረን የተገላለጠ ልብስ ስትለብስ እኔ አንዳንዴ እግዚአብሔርን እንትን ይለኛል ታውቃለህ፣ confidence አይሰማም። በነገራችን ላይ አጭር ልብስ ምናምን የተገላለጠ ልብስ ስትለብስ ለራስ ራሱ ማለት ነው። እና ያንን ባናደርግ እላለሁ። እኔ ብዙ ጊዜ እንደዛ ተለብሼ አልወጣም። ያው ለፎቶ ምናምን እንደዛ ላደርግ እችላለሁ ቤት ውስጥ ሆኜ ምናምን፣ ግን አንዳንድ ቦታ እንደዚህ መንገድ ላይ እኔ አጋጥሞኝ ያውቃል ታውቃለህ። አጭር ቀሚስ ለብሼ በቃ አስፋልት ላይ ሲያባርሩኝ ራ ማለት ነው። ከዛ ብቻ በሆነ ማለት ፈሪ ነበርኩኝ፣ ላብ በላብ ነበረ የሆንኩትኝ እና እንደዚህ ልብስ ለብሼ ምናምን አጭር ልብስ ለብሼ ያው ከባድ ነው። ግን ብዙ ሰዎች በለከፋ በእንደዚህ አይነት ዙሪያ ብዙ ነገር ያጋጠማቸው ልጆች ስላሉ እኔም ማውቃቸው ጥሩ መልኩ አይታየኝም። ግን ከ100% ኡ 5% ቢሆን ነው ጥሩ መልኩ ብዬ ነው የማስበው። አንተስ በ percent ስናስቀምጥ እንዴት ታየዋለህ?
አይ፣ እኔ 50-50 ነው ልሰጠው የሚችለው፣ ምክንያቱም 50-50 ነው ልሰጠው የሚችለው የለከፋን ጥቅምና የለከፋን መጥፎነት። ምናልባት ይሄ ሞራልን የሚነካ አለካከት ከሆነ እንዳልሽው አልቀበለውም።
50 50
መግፋት ምናምን ማሸማቀቅ ከሆነ አልቀበለውም። ግን በአድናቆት መልኩ ታምሪያለሽ ብሎ፣ ውብ ነሽ ምናምን ብሎ በዛ ለክፋት ሊግባባት ይፈልጋል።
አይ no። እኔ
በግሌ ያው ስለ ለከፋ ብዙ ማውራት ይቻላል። ብዙ መነጋገር የሚያስፈልግ ጉዳይ ነው እና እኔ በግሌ 50-50 ሰጠዋለሁ።
ኧረ ብዙ ብዙ ሰዎች እኮ በዚህ ምክንያት እስከ ማለት መጣላት እስከ ብዙ ነገር የደረሱ ሰዎች ስለማውቅ እኔ ጭራሽ 50 ልሰጠው አልችልም። 5% ራሱ እሱ ራሱ ይበዛል እውነት ለመናገር።
አፉ ያ እኮ ያንቺ አመለካከት ነው። ምናልባት እኔ ደግሞ ካየሁት አኳያ
እስቲ እንግዲህ ያው ቤተሰቦቻችን comment ስጡበት። ምን ትላላችሁ እናንተ በለከፋ ዙሪያ?
ሌሎች ደግሞ የሚሰጡትን ሀሳብ ማየት የተሻለ አይመስልሽም? አቆም
አዎ፣ እና ቀጣይ ላይ ደግሞ ከዚህ የሚቀጥል እዚሁ ላይ በደንብ መወያየት እንችላለን።
እናጫወትበታለን፣ እንነጋገርበታለን፣ እናወራበታለን ማለት ነው።
እና ግን አንተ ከ50 በቃ እንትን አልልም ብለህ አልወርድም ብለሃል። እናንተ ናቸው በነገራችን።
ቤተሰቦቻችን ይዳኙን እንግዲህ።
እሺ፣ ደስ ይለኛል።
ቤተሰቦች ዳኙ።
ሰላም ወደ የዙፋን Entertainment ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን።
ዛሬ ከአንድ ወንድሜ ጋራ በሆነ ርዕስ ላይ ልናወራ መጥቻለሁ። ወንድሜም እንትን መስመር ላይ ይገኛል። አንዳንድ
ከተመልካቾችን ማስተያየት ምናምን ወስደን ያለውን ነገር በትኩረት እናወራበታለን ባይ ነኝ።
እሺ፣ እኔም ደስ ይለኛል እንደዛ። እንግዲህ ተመልካቾች እናንተ ትዳኙናላችሁ። እኔ ግን 5% ብያለሁ፣ እሱ ደግሞ 50% ብሏል። እኩል እኩል ማለት ነው። 50 ብቻ እሺ ይሁን እና በቃ አመሰግናለሁ ቴዲ። አትታወቃቸው family ዎቼ ኬት ምናምን።
ቴዲ ይባላል። እኔ አሜሪካ ነገር ነው የምኖረው። ያው ያለውን ነገር እንግዲህ በዚህ በአፎም ዩቱብ እንገናኛለን፣ እናወራለን፣ ብዙ እንጫወታለን። ሰላም ቤተሰብ።
እናመሰግናለን። እናም ደግሞ subscribe፣ share እንዲያደርጉ ንገርልኝ።
Subscribe፣ share አድርጉ። የምናነሳው ፕሮግራም ቀጣይ ያለው እና በጣም አስተማሪ የሆኑ ነገሮችን ማንሳት የምፈልገው especially ከለከፋ ጀምረን ሌላ ሰፋ አድርገን ብዙ የምንነጋገርባቸው ፕሮግራሞች አሉን ወደፊት እና ቤተሰብ የሆኑ share፣ like አድርጉ። ለሁሉም እንዲዳረስ አድርጎ ብዙ ነገሮችን እንሰራለን። አብረን ከቤተሰቦቻችን ጋር እየተነጋገረን እናንተ ከምትሰጡትም ሀሳብ ጋር ሆነን ዩቱብ እንዲያድግ ሰውም እንዲማርበት እንድንማማርበት ሁላችሁም share፣ like ለጓደኞቻችሁ ምናምን አጋሩ። ከተመቻችሁ ሀሳቡ አጋሩ። ሀሳባችሁንም ማስቀምጡልን። እናመሰግናለን ቤተሰቦቻችን።
በጣም እናመሰግናለን። እንጠብቃለን እንግዲህ please። እና እኔም በጣም አመሰግናለሁ ቴዲ፣ በጣም ነው የማመሰግነው። ፈጣሪ አክብርልኝ፣ አክብረኸኝ time ህን ሰጥተህ ይሄንን ሀሳብ ላይ እንድንወያይ እኔም ለማበረታታት ጭምር ነው እና በጣም አመሰግናለሁ። Thank you።
ሰላም አቦ።